ሶስት ቃል ልንገርህ፣ በሶስቱ ቃል ወዲያው ወዲያው ከዘፈንክ እልጣለሁ፣ ካልሆነ ግን እራስህ ትሰራለህ።
እዘፍናለሁ፣ ከመላጥ ይሻለኛል።
Deal?
Deal።
እሺ። ላለመላጥ ሰበብ በሰበብ ቶሎ በል።
በመላ በሰበብ በዘዴ አመሃኝተሽ፣ በመላ በሰበብ በዘዴ አመሃኝተሽ።
ወይኔ እሺ፣ ማታገኘው በአይኔ አይኔን አሞኛል። እንዲሁም በአይኔ ቶሎ በል።
እኔ አይኔን አሞኛል ወይ አልሞት አልድን፣ እኔ አይኔን አሞኛል ወይ አልሞት አልድን፣ እሷንም ጥሎባት እንደኔው ትሁን።
እባክህ አንተ ምንም ቃል ብሰጥ ስለምዘፍን በቃ ሂድልኝ በቃ።
እንዴት አርጎሻል አንቺስ መላጡ።
በቃኝ፣ ጨፈርኩ እኮ ወጣልኝ፣ ወጣ ጨፈርኩ። እኔ ከዚህ በላይ አልጨፍርም። ኡፋ። ለምንድን ነው ግን አንቺ ተነስተሽ ማጨፈር? እኔማ እፈራለሁ። ማን አባቱ ነው የምትፈሪው? ማንም እኮ የሚያስፈራ የለም። እኔማ እፈራለሁ። እንደው ስሞትልሽ እናትሽን ደስ ይበላል። ወጥተሽ ከልጆቹ ጋር ጨፍሪ። ደግሞ መጨፈር አልችልማ እኔ። ምንድን ነው የሚያስፈራሽ? እዛ ላይ ወጥተሽ በቃ ደስ ብሎሽ ደስ እንዳለሽ ጨፍሪ። ታባ ያዥ እስቲ ያዥ። ነገሩ መጀመሪያ እኔ ነኝ ያጠፋሁት አንቺን እንደዚህ አይነት ቦታ ይዤ መምጣቴ። ወይ በትምህርትሽ አላስደስትሽም ወይ ጨፍረሽ አታስደስትሽም። ምን ከየቱ እንደምትሆኝም እኮ አይታወቅም። ጭማ ተልኮ አለሽ እኮ ተልኮ አለሽ። እናትሽን ሄድሽ አቃጢያት የሚልሽ ሰውም አለ፣ እንደዛ የሚልሽ ሰውም አለ። አልጨፍርም ስላልኩ ነው። ዝም በይ አንቺ አፍሽን አትክፈቺ። አለ ነገር አይደለም እንደዚህ የሚያደርግሽ፣ አለ ምክንያት አይደለም። እኔን እምቢ የምትይኝ እኔ ምን አለ ብታስደስችኝ? እናትሽ አይደለም እንዴ? ወጥተሽ ጨፍሪ ብልሽ ምን ችግር አለ? ሄድሽ ጨፍሪ እስቲ። እኔ መጨፈር አልችልማ። ያቸው እነዚህ ልጆች አሁን አይን ቀቅለው ራሱ ይበላሉ። አይን ቀቅለው ይበላሉ እነዚህ ልጆች። እኔ አፍራለሁ። አትካኪብኝ፣ ወደዛ አትካኪብኝ፣ እዚህ አታሰድብኝ። ተልኮማ አለሽ።
አንጫወታ በቃ እናንተ እንዴ አናጂቴ ጃንገሌዮ ማታ ወዮ ማታ ጃንገሌዮ ማታ ትላንትና ማታ ጃንገሌዮ ማታ ሌባ ጉድ ሰራኝ ጃንገሌዮ ማታ አንገቷንም አቅፎ አንገቷን ሰረቀኝ ጃንገሌዮ ማታ አናጂ እጅ እንገሌዮ ማታ ወዮ ማታ ጃንገሌዮ ማታ የነብዩን እናት ምንኛ ተጎዱ ጃንገሌዮ ማታ 9 ወር አርግዘው ጃንገሌዮ ማታ ሮቶ ወለዱ ጃንገሌዮ ማታ።
እኔ የምለው እኛን ያሳደጉ ወላጆች ናቸው ግን የአሁኑም ልጆች የሚያሳድጉት? ማለት ዩቲዩብ ላይ ምናምን ስንት ዓመትሽ ነው? 20 ዓመቴ ነው። በጣም ነው የምወደው። እኔ በ20 ዓመቴ ወንድ ሰላም ስል ተገኝቼ የተመታሁትን ጥፊ እስካሁን አልረሳውም። አድሎ።
አዎ እሱን ነው ያልኩህ እኮ። አንተ ወይ ደንስ ወይ አጨብጭብ፣ የሆነ ነገር አምጣ። እማትደንስ ከሆነ ከፊቴ ዞር በልልኝ።
ምን ሆንሽ በሉኛ ወዳጆቼ፣ ሌላ ጉድ ውስጥ ገባ። ከማን ይሆናል ብላችሁ ታስባላችሁ? ትልቋ ልጅ ናታ። ሌላ ማን ይሆናል? አዎ weekend ላይ ጓደኞቿ ልጋብዝ አለች። እሺ አልኩ። ሄጄ ለቃቅሜ ያመጣኋቸው ቤት። እሺ ቆንጆ ምግብ ሰራሁላቸው። ፈታ ብሎ ነበር፣ ተደሰቱ፣ ተጫወቱ፣ አሪፍ ነበረ። ነገሩ ጓደኞቿ ሁሉ ዘበርጋ ናቸው። ሊፕስቲክ ያደርጋሉ፣ mascara ና eyeliner ም ነበራቸው። 12 ዓመታቸው ነው። ቆይ የኔ ልጆች ስላልሆነ ግድ አልሰጠኝም። ከዛ እንደ next day ልንገራቸው የኔ ልጅ መጣችና ማሚዬ እኔ ማስካራ ማድረግ ትችላለህ አለች። Hell no አልኳት። ገና ወተት ወተት እየሸተች no አልኳት። ከዛ ምን አለችኝ? Oh my God እኔ ለሁሉም ነገር አንቺ ጋር መምጣት ምችል መሰለኝ አለች። ለዚህ ከ10 ዓመት በኋላ ተመለሽ አልኳት። አዎ anyway ከዛ ዛሬ አልነገረችኝም። ከትምህርት ቤት አሟት ቶሎ መጣች። ለምን በሉ ኮቪድ positive ኮቪድ test አገኘው። አዎ አገኘው። ከጓደኞቿ ተጋባባት። እኔ እኮ ጥሩ ሰው ነኝ። አሁን እኔ የምታጋባብኝ ነው።
በየቦታው የሚያለቅስ፣ በየቦታው የሚፈነዳ፣ በየቦታው የሚደባደብ የሚል አለ አይደል? በየቦታው እጁን የሚሰበስብ፣ በየቦታው ዕቃ የሚሰብር፣ ገና ስሜቱ ጋር ያልተገራ ቀዌ ሰውዬ፣ ይህን ሰውዬ date አታድርጊ። ስሜቱ የተገራ፣ ስሜቷ የተገራ፣ በየካፌው ብርጭቆ የምትሰብር ምናምን፣ ገና ከእናቷ ጉያ ያልወረደችም ትደግ።
እባክሽ ፊትሽን አትጣየው በእናትሽን፣ ኧረ በእናትሽ ፊትሽን አትጣየው በእናትሽን። እንዴ ምን ሆነሽ ነው? ልታለቅሽ ነው እንዴ? ምን ሆነሽ ነው?
በጣም ደብሮኛል። በጣም።
እኮ ምን ሆነሽ ነው?
ከፍቅረኛዬ ጋር ተለያየን።
ኧረ እባክሽ።
የምሬን ነው።
እና ኧረ እኔና እንውጣና ደስ ደስ ልጋብዝሻ።
አንቺ ደነዝ፣ ከአንቺ ባል ጋር እየተፋታሁ መሰለሽ እንዴ?
ሁሉም ወንዶች አንድ ናቸው። በእናትሽ እንኳን happy birthday ነኝ ለየምር አንድ
የሰሞኑ የቲክቶክ mood ማለት ነው። 21 አመቴ ነው። የ7 አመት ጎረምሳ አለኝ። አልባከነም ዘመኔ። እውነትሽን ነው። አንቺ ወልደሽ ባጠባሽበት እድሜሽ እኔ ማብሪያና ማጥፊያ ብልጭ ድርግም እያረኩ የምደሰት ልጅ እና የኔ ዘመን ነው የባከነው። በ13 አመትሽ እናት ለመሆን ምን አነሳሳሽ? አረ እየተሳሰብን ወገን ይሰማናል እኮ።
Hello፣ ወይ ድምፅ አይሰማማ። ልጅ ተኝታ እኮ ነው።
እኔ የምለው አንቺ ብቻ ተመረቂ እንጂ ስራው አያሳስብም የሚሉን አጎቶች ግን የት ናቸው? አይ no no no፣ ግን የት ናችሁ? እስካሁን ስራ ፈት እኮ ነኝ።
ኧረ brother የስድስት ልጆች እናት ነኝ።
እናት ምን አገባኝ ይሁንልህ ይሁንልህ።
ማለት የአባት አባት
አሁን የፈጠነ ያለ ነው።
እንዴ
እንዴ አቡኒ ማንዬ Peace ነሽ?
እንዴት ነሽ? ኧረ የጠፋ ሰው።
ኧረ አለ።
ኧረ በስመ አብ እንኪ ከስራሽ አላስተጓጉልሽ።
እስኪ አፍጥኝ።
አፍተሻል።
አለሁልሽ።
ምን እሺ ነው?
ዝርዝር የለሽም?
ዝርዝር የለኝም። ከሱቅ ልቀበልሽ?
እስኪ ትሰጭኛለሽ? አሁን
በቃ ፒሳዬ እንኪ እቺንም።
እሺ፣ ሌላ ነገር የለም?
ኧረ ሌላው አንቺ ታስረሻል አላሉም እንዴ?
ብሎ ነበር። እባክሽ ገብቼ ነበር።
አንቺ ከባድ እንዴ። በቃ ሲሟን ሱቅ አስቀምጪልኝ። እሺ
እሺ፣ አስቀምጥልሻለሁ። በቃ ያበደ ኮሮላ።
ይመችሽ። በቃ እንዳያመልጥሽ ፒሳዬ።
ይመችሽ።
ደዊ።
እሺ።
ስሚ አንቺ፣ ወይ እኔ እንደዛ ተባልቼ ያገኘሁልሽን ስራ ትተሹ መጣሽ አይደል?
ኧረ በእናትሽ እነሱ ይቀልዳሉ እባክሽ። ያምሻል እንዴ? እንዴ
ምንድን ነው? ቆይ በምን ምክንያት ተጣልታችሁ ነው ትተሹ የመጣሽው?
እንዴ ሲጀመር ስራውን ምንድነው አሁን ስንቀጥልሽ 2000 ብር ነው የምንከፍልሽ አለኝ። ከ3 ወር በኋላ ግን 3500 ብር ይሆንልሻል አለኝ።
እሺ እና በጣም አሪፍ እኮ ነው፣ እድገት አለው ማለት ነው።
እኔማ ከ3 ወር በኋላ ተመልሼ እመጣለሁ አልኩት። ምንድነው እድገት ያለው ያምሻል እንዴ?
ሰላም እንዴት ናችሁ? ምን እንዳስተዋልኩ ታውቃላችሁ? በጣም ብዙ ተከታይ ያላቸው ሰዎች በአባቶቻቸው ሞት እንደሚቀልዱ፣ በእናቶቻቸው ሀዘን እንደሚሳለቁ፣ በእህትና በወንድሞቻቸው መራብ ደግሞ እንደሚያሾፉ። እስቲ ልጠይቃችሁ፣ like ምግብ ይሆናችኋል? Comment መጠጥ ይሆናችኋል? Share ደግሞ ያኖራችኋል? አያኖራችሁም። በጣም ኢትዮጵያ ውስጥ እኮ በጣም እልፍ አባቶች በ2000 ብር ደሞዝ አምስት እና ስድስት ቤተሰቦቻቸውን የሚያኖሩ፣ ከዛም በላይ የሚያኖሩ እኮ አሉ። አንድ አባት ልጆቼ ማብላት አቅቶኛል፣ ምንም ስራ የለኝም ብሎ እኮ እራሱን ሊያጠፋ ይችላል። የልጅን መራብ ላለማየት እናት በየኩሽናው እያለቀሰች ባለችበት ጊዜ፣ ወንድምና እህት ትምህርት ቤት መሄድ ቸግሯቸው የሚበሉት አጥተው በረሃብ እየማቀቁ ባሉበት ሰዓት እናንተ እንዴት ነው የሚያስቅና የማያስቅ ነገር የማትለዩት? በአንድ ሴት ተልከሰከሰች እኮ documentary ስንሰራ ነበረ። ጸጋ ተልከሰከሰች ክሊፕ ስንሰራ፣ ጸጋ ተልከሰከሰች ስንት ነገር ስናደርግ ነበረ። 1000 ብር እኮ በጣም በጣም ብዙ ነው። ለብዙ ሰዎች ህይወት መፍረስ ምክንያት ሊሆን ይችላል። የአንድ ብር መጉደል እኮ የሚያሳስባት እናት ያለን ሰዎች እኮ ነን በየሚዲያው የምናሾፈው። ወንዝ ሲወስድ እያሳሰቀ ነው ይል የኔ ወንድም። አንተ ዛሬ ላይ እዚህ ጋር ዘይትህን አቅፈህ baby ዬ baby ዬ፣ አዎ አንተ ሀብታም ነህ ትችላለህ፣ በዘይት ትቀልዳለህ። 1,000 ብርም ሆነ 5,000 ብር ምንም አይመስልህም። ጎበዝ ጎበዝ ጎበዝ። ግን የኔ ወንድም የአንድ ብር መጨመር የሁለት ብር መጨመር ህይወቷ ላይ ብዙ ዋጋ የሚያስከፍላት እናት ትኖርሃለች፣ ወንድም ይኖርሃል፣ እህት ትኖርሃለች። ማለት እናንተ like ስታገኙ share ስታገኙ ብዙ ሰው ሲከተላችሁ እኮ ለመቀለድ ብቻ አይደለም፣ ለወገኖቻችሁ ድምፅም እንድትሆኑ ነው። አይደለ እንዴ? ማለት ሆድ ተርቦ ለምን ጥርስ ይስቃል? እየተዋወቅን የኔ ወንድም፣ እየተዋወቅን የኔ እህት፣ እንዴ ድምፅ ሆኖ እንዴት እንቀንሰው? ምን ይደረግ? ማለት ኢትዮጵያ ውስጥ የአንድ ሳምንት ወሬ ሊሆን ይችላል። ሁሁሁ ዘይት 1,000 ብር ገባ፣ ብዙ ነገር ይደረጋል። ከዛ በቃ ይረሳል። የሆነ ቦታ ላይ ግን የሚቸገሩ
እኔ የምላችሁ አንድ ነገር አለ። ወላጆች፣ የዘንድሮ ወላጆች
በተለይ 20 ዓመት እድሜ ልጆች የምታሳድጉ
ምን አስባችሁ ነው እንዴ? እንዴ ማለት እኛ እኮ still እንኳን ማለት ነው የሆነ መውጣት ያለብን ነገር ሲኖር የምናስፈቀደው ነገርስ ጭራሽ ሀላል ዩቲዩብ ላይ ምናምን እየወጡ እኔ ቃላት የለኝም። እኔ ቃላት የለኝም እውነት። ማለት በጣም እንትን መስመር እየሳትን ዘመናዊነት መስሎን ይሁን እርድና መስሎን ይሁን
No way አይደለም። ቆይ ነፃነት እኮ ጊዜ ማለት እኛም ቤተሰቦቻችን ነፃ ያደረጉናል፣ ነፃ ነን፣ ግን አይነት አለው
ሁኔታ ማለት ነፃ የምትሆኑበትን አይነት ምረጡ። ምን አየው ዩቲዩብ ላይ ስም አልጠቅስም ብነግር ታውቁታለሁ። ማን ነው ሁለት couple ኦች ቀርበው ልጆች እኮ ናቸው። ከኔና ከአንተ ሴክስ ላይ ማን ነው ጎበዝ? አፈርኩ።
እንደተለመደው ልመክራችሁ ነው የመጣሁት። እድሜያችሁ ከ12 እስከ 15 ያላችሁ ልጆች ማለት ነው። እዚህ ላይ መታችሁ ምን ነው ምን ነው ተሰብሬ ያውቃል ማለት አትችሉም። ሲጀመር ቴሌግራም ላይ ተጀምሮ ቴሌግራም ላይ ያለቀ relationship 3 ወር የቆየ ለዛውም ሊሰብራችሁ አይችልም። ሲቀጥል ደግሞ አማን እየዘፈነ ያለው ስለ ፍቅር ነው። በፉና በፍ መካከል ያለውን ልዩነት ጻፍልኝ ብትለው የማይጽፍ ልጅ እንዴት ነው ተሰብሬ ያውቃለሁ ምናምን ነገር ምን ሰኞ ማክሰኞ ስትጨርቃለህ። እዚህ ቀጥል ደግሞ እሺ አድርጉ ስሩት፣ እሺ ችግር የለውም። እሱ ልቤን ተሰበርኩ ምናምን በቃ እያለ እያወራ እናንተ እያለች ነው ልብስን ከብጠርግ ምናችሁን ነው የሚያማችሁ?
ወደታች በጣም ቁልቁለት ነው ያለው። የመኪና ፍሬን ይበጠሳል እና ሹፌሩ ያለው እንዲህ ነው፣ በቃ የመኪና ፍሬን ተበጥሷል፣ ራሳችሁን አዘጋጁ አለ። መኪናው የሚሄድበት speed ከባድ ነው እና ከኔ ጋር ያሉ ወደ 13 ሰዎች አሉ መኪና ውስጥ። ግማሹ በስመ አብ፣ ግማሹ በማርያም፣ ግማሹ ብስሚላ ይላል። እኔ ሁሉንም አልጠራውም። ኢየሱስ ጌታ ነው። እና የሆነ ሆኖ በህይወት የማልረሳው ነገር 13 ሰው ነው ያለነው መኪና ውስጥ። 12ቶቹ ሲሞቱ እኔ አልተነካውም።
ይመጣል ይሄዳል ባስና ታክሲ ዘው ዘው አትበል ተሰለፍ እስኪ። ኧረ ወዴት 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 ትሄድ ነው? ሰልፉ ፊት አይደል ወደ ኋላ። ኧረ ረጋ ረጋ በል ረጋ ረጋ መቅረት ካልፈለክ ያለ መንጋጋ መቅረት ካልፈለክ ያለ መንጋጋ።
ቪትስ ኑሮ ተወዷል። የ4 ሚሊዮን ብር መኪና ከተማውን አጥለቅልቆታል። ከየት እያመጣችሁ ነው የምትገዙት? የት ነው የምትሄዱት? ንገሩኝ፣ እኔም ልሂድ። ጠንቋይ ቤት ብቻ አይሁን እንጂ እኔ እሄዳለሁ።
እኔም ሆነ ሌላ ሰው comment ላይ የገባችሁ አሮጊት እድሜሽ ሄዷል እያላችሁ comment የምታደርጉ ግመል ረግጦት ጊደር የፈሳበት አይነት አስተሳሰብ ያላችሁ ሰዎች ያላችሁና የአሮጊትነቴን ልምከራችሁ። እድሜ ጸጋ ነው። ታመሽ አልጋ ላይ ብተኝ ወይም ብተኛ የምትለምነው ለእድሜ ነው። ስለዚህ አሮጊት ማለት ስድብ አይደለም። Okay so እንደዚህ አይነት ነገር ከማለታችሁ በፊት የጭንቅላታችሁን VPN connect አድርጉት፣ ሀአ ወይም ደግሞ ግገውጡ።
አብዛኛው የኢትዮጵያ ልጅ ጥፋት አጥፍቶ አንገቱን ሲያቀረቅር ወይ father ወይ mother ተናገር እንጂ ምን ይዘጋል፣ ለምን እንደዚህ ያደረግ ተናገር እንጂ ምናምን ስትባሉ፣ አረ እኮ እኔ እኮ እንደሱ እኮ ላደርግ ብዬ አይደለም ነው። ዝም በል፣ መልስ አትስጠኝ፣ መልስ አትስጠኝ፣ ደግሞ አፋልኝ ብለህ ታወራለህ እንዴ፣ አፋልኝ ብለህ ታወራለህ እንዴ ምናምን ይሏችኋል። ተናገር ብሏችሁ ማለት ነው። ከዛ በኋላ ደግሞ እናንተ ትናደዱና ቆይ እሺ ጸጥ ስል ተናገር ትሉኛላችሁ፣ ስናገር ደግሞ መልስ አትስጠኝ ትሉኛላችሁ። ታዲያ እኔ ምን ላድርግ ምናምን ስትሉ ደግሞ ናምታኛ ናምታኝ እሱን የቀረ ያው ዱላው ያው መጥረጊያው ተጎረመሰ ተጎረመሰ የተባላችሁ ግን comment ላይ ጻፍ ጻፍ አድርጉልኝ እስቲ።
ስሚ አንቺ፣ እኚህን አሮጊት ምን አድርገሻቸው ነው? ቆይ እኛ ክራያችንን ነው አይኖ ማየት አልፈልግም። ምን አይነት የተረገመች ልጅ ናት ምናምን እያሉ ነበር።
በሳቸው ብሶ ደግሞ አፋቸውን ይከፍታሉ። አይ እኛ አይናቸውን ይጨፍኑ።
እሺ ምን አድርገሻቸው ነው?
ኧረ ምን አደርጋቸዋለሁ? ባለፈው ዕለት ምንድነው በቃ እንትን ንጹህ አልቀመሱ ምናምን ምናምን ብለው ጠሩን እንደደህና ነገር። ከዛ በጽጎን ቦይ አልኩኝ ሄድኩኝ። ከዛም በኋላ የሆነ ብቻ የሆነ አምስት ቁርጥ ስድስት ቁርጥ የሆነ ዝም ብዬ አነሳሁኝ።
እሺ።
ከዛ እንትን ማነሽ የኔ ልጅ እንዳይሻግትብሽ አላሉኝ።
ሲጀመር ታውቂያቸዋለሽ አይደል? እነሱ ቤት እኮ አንዱን እንጀራ ስምንት ቦታ ነው የሚቆርጡት።
ኧረ እኔ እሱንም እኮ shame ይዞኝ ሲጀመር ማለት ትንሽ ማንሳት እኮ ነው። በእኔ ቤተሰቦች ይቀልዳሉ ጭራሽ። ኧረ ተያቸው ሲጀመር ነው። ቀጣይ ወር ቤት እለቃለሁ።
እና ሳቤ መጣሽ?
እንደውም እዚህ አልቀጥልም፣ ቤት እለቃለሁ ቀጣይ ወር።
ሳቤ መጣሽ?
በይው ምን መብላት አትበይው።
ስምንት ቁርጥ ብቻ።
እየተሳቀቅኩ ነው የበላሁት የምር።